የሁለተኛው የዓለም ጦርነት ከአውሮፓ እስከ አሜሪካ፣ ከእስያ እስከ አፍሪካ አዳርሶ መላው ዓለምን በእሳት ቋያ አለብልቧል። በተጠና መልኩ ጥቃት የተፈጸመባቸውም አገራት በስስት ዓይን ይመለከቷቸው የነበሩ ከተማዎች ወድመዋል። ከእነዚህም ውስጥ ለ872 ቀን በጀርመን የናዚ ሰራዊት ከበባ ስለተደረገባት የሶቪየት ኅብረት ሌኒንግራድ ከተማ የአልሞት ባይ ተጋዳይነት የታየበትን ትንቅንቅ እናስታውሳለን። ሌኒንግራድ 320 ዓመት ዕድሜ ያላት በሰሜን ምስራቅ ሩሲያ የምትገኝ ጥንታዊ ከተማ ናት። ከተማዋን የቆረቆራት ታላቁ ፒተር ሲሆን ፒተርስበርግ ሲል ሰይሟታል። ጥንታዊ የሩሲያ ንጉሠ ነገሥት መንግሥት ሲወድቅ በአብዮተኛው ቭላዲሚር ሌኒን ስም ሌኒንግራድ ተብላ ስትጠራ ቆይታለች። አሁን በምትጠራበት ቅዱስ ፒተርስበርግ ስትባል ከሞስኮ በመቀጠል የሩሲያ ሁለተኛዋ ግዙፍ ከተማ ናት። አዶልፍ ሂትለር ሁለተኛውን የዓለም ጦርነት ሲቀሰቅስ በሌኒንግራድ ከተማ የሩሲያ ቀዩ ጦር በበቂ ሁኔታ ያለመገኘቱ፣ ጥቃቱም በድንገት የሚፈጸም በመሆኑ በቀላሉ ድል እንደሚገኝ ተማምኗል። ከተማዋን ከሌሎች ግዛቶች ለመቁረጥ የሰው ኃይላቸው 400 ሺህ የሚደርሱ 51 ክፍለ ጦሮች ተዘጋጁ። የሰሜን ምስራቅ እዝ ለተሰኘው ግብረ ኃይል በዋና አዛዥነት ፊልድ ማርሻል ዊሊያም ቮን ሊብ ተመረጠ። በሌኒንግራድ ምዕራብ የምትዋሰነው የከተማዋ የይገባኛል ጥያቄ ያላት ፊንላንድ የጀርመን የጦር ጓደኛ በመሆኗ ለናዚ ተጨማሪ ጉልበትን እንደሚሰጠው ተገምቷል። ከበባውን የባርባሮሳ ዘመቻ የሚል መጠሪያ በመስጠትም 3 ወር ባልሞላ ጊዜ ውስጥ ዘመቻውን በማጠናቀቅ በሌኒንግራድ ከተማ በሚገኘው የአስቶሪያ ባለአምስት ኮከብ ሆቴል ድሉን ለማክበር ቀን ተቆረጠ። ግን እንደታሰበው አልሆነም። ምንጊዜም ቢሆን አስቸጋሪው ነገር እቅድ መንደፍ ሳይሆን ተግባር ላይ ማዋል ነው። መስከረም 8 ቀን 1941 የጀርመን ሰራዊት በሰሜን ሌኒንግራድ የሚገኙ አነስተኛ መንደሮችን በቀላሉ ሰንጥቆ በማለፍ በግማሽ ጨረቃ ከተማዋን ከበበ። የፊንላንድ ሰራዊትም በደቡባዊ ሌኒንግራድ ወደ ከተማዋ መዳረሻ መንገዶችንና ድልድዮችን በመዝጋት ከበባውን አጠናከረ። ለሚቀጥሉት 3 ዓመታትም የሌኒንግራድ ነዋሪዎች ከተቀረው የሩሲያ ሕዝብ ተነጥለው የመከራ ሕይወትን የሚገፉበት ጊዜ አሃዱ ተባለ። በሌኒንግራድ የሚገኙ የሶቪየት ኅብረት 3ኛ፣ 12ኛና 26ኛ ክፍለ ጦሮች ከመስከረም እስከ ሰኔ 1941 ከፍተኛ ጉዳት እየደረሰባቸው አጋዥ ኃይል በሌለበት አገራቸውን ለመድፈር ከመጣባቸው ኃይል ጋር ተፋለሙ። በያዘው የተዋጊ ቁጥር ከፍተኛ ብልጫ ያለውን የጀርመን ሰራዊትን ባላቸው አቅም ከመከላከል በዘለለ ለመልሶ ማጥቃት ቀዩ ሰራዊት አቅም አልነበረውም። ስለዚህም አርብ ሰኔ 27 ቀን 1941 የሌኒንግራድ አስተዳደር ሲቪል የከተማዋ ነዋሪዎች ከወታደሮች ጋር ባላቸው መከላከያ መሳሪያ ሁሉ ምሽግ ገብተው እንዲፋለሙ አሳሰበ። ሴት፣ ወንድ፣ አረጋውያን እና ሕፃናት ሳይለዩ ሁሉም የከተማዋ ነዋሪዎች በምሽግ ውስጥ ገብተው በእብሪት የመጣባቸውን ኃይል ትግል ገጠሙ። በሰሜናዊ የከተማዋ መዳረሻ በማያቋርጥ የመድፍ ድብደባ ላይ ያለውን የጀርመን ሰራዊት ወደ ከተማዋ እንዳይዘልቅ በብረት ለበስ ታንክና ፈንጅ የተጠናከሩ ብርጌዶች ያላቸውን ኃይል አሟጠው ይከላከላሉ። ሲቪሎችም ግዙፍ የዛፍ ግንድ ከተማዋ ባዶ እስክትሆን ያላቸውን ቁርጥራጭ ብረቶች ሳይቀር ለመከላከያነት ተጠቀሙ። የጀርመን ሰራዊት አዛዥ ፊልድ ማርሻል ሊፕ በተሰጠው ቀነ ገደብ ከተማዋን መቆጣጠር እንደማይችል አውቆታል። ድል ማድረግ ሳይችል የሐምሌና ነሐሴ ወር ከደረሰ በበረዶዋማ የአየር ንብረት ልምድ ያላካበተው ሰራዊቱ ለሽንፈት እንደሚዳረግ አስቀድሞ ያውቀዋል። በምሽግ ውስጥ የሚገኘው የሩሲያ ሰራዊትና የከተማዋ ነዋሪ የገጠመው ፈተና እንደ ዝናብ የሚወርድበት የመድፍ ጥይት ብቻ አልነበረም። ተቆርጣ የቀረችው ከተማ የምግብ፣ የንጹህ መጠጥ ውሃና የመድኃኒት አቅርቦት ስለማታገኝ ያለውን አብቃቅቶ መጠቀም አስቸጋሪ ሆነባቸው። ጽኑ ረሃብ በመከሰቱ በምሽግ የሚገኙ ነዋሪዎች የደፈረሰ ውሃ ለመጠጣት፣ የጫማ ሶል ለመመገብ ተገደው ነበር ይባላል። የሚላስ የሚቀመስ አጥቶ አጥንትና ስጋው ተጣብቆ ለሕልውናው የሚፋለመው ሕዝብ ዘመኑ ያፈራቸው መሳሪያዎች ሁሉ ቢራገፉበትም ሊፈታ አልቻለም። ሁሉም የመከራ ጊዜያት ማብቂያ እንዳላቸው ሁሉ አጥቂና ተጠቂም ቦታ ተለዋወጡ። ጊዜ ነው ዳኛው እንደሚባለው የሩሲያ የድል ፀሐይ ስትፈነጥቅ የጀርመኖች ማዘቅዘቅ ጀመረች። የሩሲያ ሰራዊት በምድርና በአየር ከፍተኛ ተጋድሎ በማድረግ የከበባ ቀለበቱን በደቡብ ምስራቅ በመስበር ከሌኒንግራድ ክፍለ ጦሮች ግንኙነት መሰረተ። የአየር ንብረት ለውጥ በጦርነት ጊዜ ወሳኝነት እንዳለው የሌኒንግራድ ከበባ ዋነኛ ማሳያ ተደርጎ ይነሳል። ከከተማዋ ሰሜናዊ ክፍል የሰፈረው የጀርመን ሰራዊት በረዶማውን ቅዝቃዜ ፈጽሞ መቋቋም ተሳነው። በአገሩ መሬት ላይ የሚዋጋው የሶቪየት ሰራዊት ለአየር ንብረቱም ባዳ ያለመሆኑን መልካም አጋጣሚ ፈጥሮለት ከተከላካይነት ወደ አጥቂነት ተሸጋገረ።
ከአንደኛው የዓለም ጦርነት አንስቶ ልምድ የጠገበው የሶቪየት 9ኛ ሜካናይዝድ ክፍለ ጦር ወደ አውደ ውጊያው በመግባቱ 6 ወር ባልሞላ ጊዜ ውስጥ ከበባውን ሙሉ በሙሉ ጨፍልቆ ጥር 27 ቀን 1944 ሌኒንግራድን ነፃ አወጣ። ፊልድ ማርሻል ዊሊያም ሊብ ራሱን ለማጥፋት አልፈቀደም። በዚህ ረገድ የመሰሉን ፊልድ ማርሻል ፍሬድሪክ ፓውልስን መንገድ የተከተለ ይመስላል። ማርሻል ፓውልስ በተሰለፈበት ግንባር ሽንፈት ሲገጥመው ራስህን አጥፋ የሚል ትዕዛዝ ከሂትለር ይደርሰዋል። ለዚህ የቦሄሚያ 50 አለቃ ብዬ ራሴን ተኩሼ አልገድልም ብሎ እጅ መስጠቱ ይታወሳል። ፊልድ ማርሻሉ የቦሄሚያ 50 አለቃ ሲል ሂትለርን በነገር መሸንቆጡ ነበር። ፊልድ ማርሻል ሊብም ለ3 ዓመታት ሉዓላዊ ግዛት ከቦ ያለቀው አልቆ 250 ሺህ ከሚደርሱ ወታደሮቹ ጋር ተከቦ እጁን ሰጠ። የሌኒንግራድ ከበባ ባደረሰው ሰብአዊና ቁሳዊ ውድመት በቆየበትም የጊዜ ርዝመት በዓለም ታሪክ ተወዳዳሪ አይገኝለትም። ከ1.5 ሚሊዮን በላይ ቁጥር ያላቸው የሰው ልጆች እንደ ቅጠል ረግፈውበታል። የሌኒንግራድ ነዋሪዎች ከተማዋን በደማቸው ጠብቀው ጥንታዊ ሕንፃዎቿን፣ ማንነቷን፣ እሴቷን አቆይተው ላለንበት ትውልድ አስተላልፈዋል። ሐቀኛ ዓላማን ከያዙ፣ በአንድነት ከቆሙ የትኛውም ጉልበተኛ ሕዝብን ማሸነፍ እንደማይችል የሌኒንግራድ የአሁኗ ቅዱስ ፒተርስበርግ ነዋሪዎች ምስክርነታቸውን አሳይተዋል።